ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ናሁ ማለዳውን እየመራው ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ሀብታሙ አያሌው ትነግረናለች።
ባለፉት 11 ወራት ለውጭ ገበያ ከቀረበ ቅመማ ቅመም ምርት 7.5 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለስልጣን መስሪያ ቤቱ ከቡና በተጨማሪ ቅመማ ቅመምና ሻይ ምርት ላይ ከልማት እስከ ግብይት የእሴት ሰንሰለቱን ተከትሎ ምርት የመጨመር፣ ጥራትን የመጠበቅና ገበያ የማፈላለግ ብሎም የውጭ ምንዛሬ ግኝትን ማሳደግ ላይ በትኩረት ይሰራል ብለዋል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ እንደተናገሩት በኢትዮጵያ ከ50 በላይ ቅመማ ቅመሞች የሚመረቱ ሲሆን ከእነዚህም መካከል 16 የቅመማ ቅመም አይነቶች ለዓለም ገበያ ይቀርባሉ። በዋነኝነት ኮረሪማ፣ እርድ፣ ጥምዝ፣ ቆንዶ በርበሬና በርበሬ ያሉ ቅመማ ቅመሞች በዚህ ረገድ ተጠቃሽ ናቸው ብለዋል። ምርቶቹም ወደ 39 የተለያዩ ሀገራት እንደሚላኩ ነው የጠቀሱት። በበጀት ዓመቱ 11 ወራት ውስጥም 8400 ቶን ቅመማ ቅመም ወደ ተለያዩ የዓለም ሀገራት በመላክ 7.5 ሚሊዮን ዶላር ገቢ መገኘቱን ነው ያነሱት። አፈጻጸሙም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ2000 ቶን በላይ ብልጫ ማሳየቱን ተናግረዋል። የቅመማ ቅመም ደረጃ አወጣጥ ስርዓቱን አለመዘመን እንዲሁም በተቋም ደረጃ ላቦራቶሪዎች አለመኖራቸው ኢትዮጵያ በዘርፉ ባላት አቅም ልክ እንዳትጠቀም ማነቆ መፍጠሩን አንስተዋል። የቅመማ ቅመም ምርት ካሁን በፊት ስትራቴጂ እንዳልነበረው ጠቅሰው በቀጣይ እነዚህ ችግሮችን ለመቅረፍ ስትራቴጂ ተነድፎ እየተሰራ ነው ብለዋል። በሚቀጥለው ዓመት ከዘርፉ የተሻለ ገቢ ለማግኘት የጥራትና ምዘና አክሪዴሽን ላቦራቶሪ ስርዓት እንዲኖር ከንግድ ሚኒስቴር ጋር በቅርበት እየተሰራ መሆኑን ገልጸዋል። ባለሀብቶች በቅመማ ቅመም ምርት ዘርፍ በስፋት እንዲሰማሩም ጥሪ አቅርበዋል። በከተማዋ በሞተር ሳይክል በመታገዝ ሞባይል በመንጠቅ ሲያከማቹ የነበሩ ተጠርጣሪዎች በቁጥጥር ስር መዋሉን ፖሊስ አስታወቀ። የአዲስ አበባ ፖሊስ ተንቀሳቃሽ ስልክ ጠፍቶብኛል የሚል ግለሰብ ማስረጃ በማቅረብ ተንቀሳቃሽ ስልኩን ወይንም ሞባይሉን መውሰድ ይችላል ብለዋል። በአዲስ አበባ ከተማ በሞተር ሳይክል እየተንቀሳቀሱ ከግለሰብ ሞባይል በመንጠቅ ሱቅ ውስጥ ሲያከማቹ የነበሩ አራት ተጠርጣሪዎችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። አቶ ሱራፌል ቢያብል የተባሉ የግል ተበዳይ በቦሌ ክፍለ ከተማ ወረዳ 4 ዋና ስራ አስፈጻሚ ሲሆኑ ሰኔ 4 ቀን 2016 ዓ.ም በክፍለ ከተማው ልዩ ቦታው ኢምፔሪያል አካባቢ እየተሰራ ያለውን የኮሪደር ልማት ስራዎችን ለመቆጣጠር እንቅስቃሴ እያደረጉ እንደነበር ፖሊስ አስታውቋል። በወቅቱ ሁለት ተጠርጣሪዎች በጥቁር ሞተር ሳይክል ኮድ 2 A19216 ደቡብ ህዝቦች በሆነ አንደኛ ተጠርጣሪ እያሽከረከረ ሁለተኛው ተጠርጣሪ ሞተር ሳይክሉ ላይ ከኋላ በመሆን ከግለሰቡ ሞባይል ስልክ ነጥቀው በፍጥነት እያሽከረከሩ ከአካባቢው መሰወራቸውን የፖሊስ መረጃ አመላክቷል። የግል ተበዳይ ወንጀል እንደተፈጸመባቸው በቦሌ ክፍለ ከተማ ፖሊስ መምሪያ ለገርጂ አካባቢ ፖሊስ ጣቢያ ቀርበው ማመልከታቸውን ፖሊስ አክሎ ገልጸዋል። ፖሊስም የግል ተበዳዩን አቤቱታ በመቀበል ባደረገው ክትትል ከሁለቱ ተጠርጣሪዎች በተጨማሪ ከሌቦች የሚረከቡ ሁለት ተጠርጣሪዎች በድምሩ አራት ተጠርጣሪዎችን በቁጥጥር ስር አውያለሁ ብሏል። ሕግን ተከትሎ ባደረገው ብርበራ ተጠርጣሪዎቹ ተከራይተው የሞባይል ጥገና የሚሰሩበት ሱቅ ውስጥ በተለያየ ጊዜ ከተለያዩ ግለሰቦች ተቀምተው የተከማቹ 32 ስማርት ሞባይል ስልኮችን በኤግዚቢትነት ተይዘዋል። ፖሊስ አያይዞ በሰጠው መረጃ ሞባይል ስልክ ጠፍቶብኛል የሚል ማንኛውም ግለሰብ በቦሌ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብና ትክክለኛ ማስረጃ በማቅረብ ንብረቱን መውሰድ እንደሚችል የአዲስ አበባ ፖሊስ አስታውቋል። በአዲስ አበባ ከተማ ያጋጠመው የነዳጅ እጥረት በበዓል ምክንያት ከጅቡቲ ነዳጅ ባለመጫኑ ምክንያት መሆኑ ተገልጿል። በአዲስ አበባ ከተማ የተለያዩ አካባቢዎች ሰሞኑን የሚታየው የነዳጅ እጥረት በበዓል ምክንያት ለ2 ቀናት ከጅቡቲ ነዳጅ ባለመጫኑ ምክንያት እንደሆነ ተገልጿል። የኢትዮጵያ የነዳጅ አቅራቢዎች ድርጅት ዋና ዳይሬክተር አቶ እስማኤል ምህረቱ የነዳጅ እጥረቱ በከተማዋ መከሰቱን አረጋግጠዋል። እጥረቱ ያጋጠመው በኢድ አል አድሃ አረፋ በዓል ምክንያት እሁድ ሰኔ 9 ቀን በማግስቱ ሰኔ 10 ቀን 2016 ዓ.ም ነዳጅ ከጅቡቲ ባለመጫኑ እንደሆነ መግለጻቸውን ሪፖርተር አስነብቧል። የነዳጅ ማጓጓዝ ሂደቱን 5ና 6 ቀናት የሚወስድ መሆኑንና አሁንም የሚስተዋለው እጥረት በመጪዎቹ ቀናት እንደሚፈታ ገልጸዋል። ይሁን እንጂ ችግሩ የሚፈታበት ትክክለኛ ጊዜ ከመግለጽ ግን ተቆጥበዋል። በከተማዋ በሚገኙ የተለያዩ የነዳጅ ማደያዎች ከሚታዩ የነዳጅ እጥረት ባለፈ ማደያዎች ነዳጅን ከተጠቃሚዎች እንደሚደብቁ አሽከርካሪዎች ይገልጻሉ። በድርጅቱ ከተገለጸው ምክንያት በተጨማሪ ነዳጅ በህገወጥ መንገድ በውሃ ፕላስቲኮች ጭምር የሚሸጡ መኖራቸውንም ሹፌሮች ይጠቁማሉ። በዚህ ምክንያት ባለፈው ሳምንት በመዲናዋ ነዳጅ ለመቅዳት የሚጠብቁ ረጃጅም የተሽከርካሪ ሰልፎችም ተስተውለዋል። ናሁ ቴሌቪዥንም ባደረገው ምልከታ በእስጢፋኖስ አካባቢ፣ ደንበል፣ ወሎ ሰፈር እንዲሁም ቦሌ አካባቢ የሚገኝ የነዳጅ ማደያዎችን ጨምሮ በተለያዩ የነዳጅ ማደያዎች ረጃጅም የተሽከርካሪ ሰልፎችን ለመታዘብ ችሏል። የነዳጅና ኢነርጂ ባለስልጣን በተለይ ሰው ሰራሽ የነዳጅ እጥረት እንዲኖር በሚያደርጉ የነዳጅ ማደያዎች ላይ እርምጃ እንደሚወስድ ሲገልጽ ቢደመጥም አሽከርካሪዎች ግን አሁንም ይህ ድርጊት መቀጠሉን ተናግረዋል። ባለስልጣኑ የነዳጅ እጥረቱ እንዲፈጠር በሚያደርጉ የነዳጅ ማደያዎች ላይ እርምጃ መውሰድ የሚያስችልን የሕግ ማዕቀፍ ማዘጋጀቱን ማስታወቁም ይታወሳል። የሕግ ማዕቀፉ በነዳጅ ማደያዎች ነዳጅ እያለ እንደሌለ ማስመሰል፣ የነዳጅ ግብይትን በጥሬ ገንዘብ ማከናወን፣ ነዳጅ በተለያዩ ስፍራዎች ደብቆ ማስቀመጥ፣ በነዳጅ ማደያዎች ከፍተኛ ወረፋ እንዲኖር ማድረግና በነዳጅ ኮንትሮባንድ ንግድ ላይ እርምጃ መውሰድ የሚያስችል መሆኑ ተገልጾ ነበር።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ሀብታሙ አያሌው ትነግረናለች።
ከውጭ፣ በአይቮሪ ኮስት በተከሰተው የጎርፍ መጥለቅለቅ ቢያንስ 24 ሰዎች ሕይወታቸው ማለፉ ተሰምቷል። በሀገሪቱ ዋና ከተማ አቢጃን ውስጥ በተከሰተው የጎርፍ መጥለቅለቅና የመሬት መንሸራተት የተፈጥሮ አደጋ ቢያንስ 24 ሰዎች መሞታቸውን የሀገሪቱ ባለስልጣናት አስታውቀዋል። በዝናብ ወቅት በምዕራብ አፍሪካዊቱ ሀገር በጎርፍ ጋር በተያያዘ የሚሞቱ ሰዎች ብዙ እንዳልነበሩ ቢገለጽም፣ ነገር ግን እንደ አይቮሪ ኮስት የሜትሮሎጂ ኤጀንሲ ገለጻ በቅርቡ የጣለው የዝናብ መጠን በተለይ በአንዳንድ ወረዳዎች ከ200 ሚሊ ሜትር የሚበልጥ ነበር። ይህም ከወትሮ በ4 እጥፍ ይበልጣል ነው የተባለው። የጎርፍ መጥለቅለቅና የመሬት መንሸራተት በከተማ ውስጥ ከፍተኛ ጉዳት አድርሷል ነው የተባለው። በክስተቱም ከሰዎች ሞት በተጨማሪ በቤቶችና በመሰረተ ልማቶች ላይ ከፍተኛ ጉዳት ደርሷል ሲል የሲቪል ጥበቃ ቢሮ አስታውቋል። ቢሮ አክሎም ከ271 በላይ የሚሆኑ ሰዎችን ከአደጋው ማትረፍ ተችሏል ብሏል። ዘገባው የአሶሲየትድ ፕሬስ ነው። የፔንታጎን ኃላፊ ከአዲሱ የሩሲያ መከላከያ ሚኒስቴር ጋር በስልክ ተነጋግረዋል። የስልክ ውይይቱ የተካሄደው በክራይሚያ የባህር ዳርቻ ላይ የዩክሬን ሚሳኤል ከፈነዳ በኋላ ነው ተብሏል። የሩሲያና የአሜሪካ መከላከያ ኃላፊዎች በሁለቱ የኒውክሌር ኃይሎች መካከል አለመግባባት ቢፈጠርም ግንኙነትን መቀጠል አስፈላጊ ስለመሆኑ ከትላንት በስቲያ ባደረጉት የስልክ ምክክር ገልጸዋል። ባለፈው ወር የቀድሞ የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉን የተኩት የመከላከያ ሚኒስትር ሎይድ ኦስቲን ከአንድሬ ቤሎሶቭ ጋር ያደረጉት የመጀመሪያ ቀጥተኛ ውይይት መሆኑን አልጀዚራ ዘግቧል። የፔንታጎን ቃል አቀባይ ፓትራ ራይደር በጥሪው ንባብ ላይ ኦስቲን ሩሲያ በዩክሬን ላይ በመጀመረችው ጦርነት ወቅት የግንኙነት መስመሮችን የመጠበቅ አስፈላጊነትን አጽንኦት ሰጥተዋል። የሩሲያው ኦስቲንና ቤሎሶቭ በዩክሬን ዙሪያ ስላለው ሁኔታ አመለካከቶችን ተለዋውጠዋል ሲል አጭር መግለጫ አውጥቷል። ቤሎሶቭ የፔንታጎን አለቃን የአሜሪካ ጦር መሳሪያ ለዩክሬን ጦር ኃይሎች ከማድረሱ አንጻር ተጨማሪ የመስፋፋት አደጋ እንዳይፈጠር ሲልም አስጠንቅቋል። ውይይቱ የተካሄደው የዩክሬን ሚሳኤል ክራይሚያ ላይ ባደረሰው ጥቃት ሁለት ህጻናትን ጨምሮ አራት የባህር ዳርቻ ተጓዦች ከተገደሉ ከ2 ቀናት በኋላ ነው። ሞስኮ የኪየቭን አረመኔያዊ ጥቃት ያወገዘች ሲሆን ከ150 በላይ ሰዎችም ቆስለዋል ነው የተባለው። በተጨማሪም ኪየቭ የሚሳኤል ጥቃቶችን ኢላማ እንድትመርጥም በመርዳት አሜሪካን ከሳለች። የክሪሚያ ቃል አቀባይ ዲሜትሪ ፔስኮቭ ለጋዜጠኞች እንደተናገሩትም ከዚህ በስተጀርባ ያለው ማን እንደሆነ በሚገባ እንገነዘባለን ብለዋል። በዚህ ወር መጀመሪያ ላይ በብራሰልስ ኦስቲን ባደረጉት ንግግር ዋሽንግተን ለኪየቭ የምትሰጠውን ድጋፍ ዋጋ እንደሚያስከፍላት ገልጸው ነበር። ይሁን እንጂ ሞስኮ ምንም ያህል የውጭ እርዳታ የግጭቱን የመጨረሻ ውጤት ሊለውጠው እንደማይችል በተደጋጋሚ ስትገልጽ ቆይታለች። በመጨረሻም አሜሪካ በኢራን 50 በሚደርሱ ድርጅቶችና ግለሰቦች ላይ ማዕቀብ መጣሏ ተሰምቷል። የፕሬዝዳንት ጆ ባይደን አስተዳደር ከኢራን ጦር ጋር ግንኙነት እንዳለው በጠረጠረው የሼዶቭ የባንክ ኔትወርክ ላይ ማዕቀብ መጣሉን አስታውቋል። የአሜሪካ መንግስት ለቴህራን የገንዘብ ዝውውሮችን በማስተናገድ በተከሰሱ ወደ 50 የሚጠጉ ድርጅቶችና ግለሰቦች ላይ እርምጃ መውሰዱን አስታውቋል። ለኢራን ጦር ኃይሎች ድጋፍ ያደርጋሉ ብሎ በጠረጠረው የሼዶን ባንክ ኔትወርክ ላይ ማዕቀብ መጣሉም ታውቋል። የአሜሪካ ግምጃ ቤት ዲፓርትመንት አዲሱ ማዕቀብ በትላንትናው ዕለት ይፋ ያደረገ ሲሆን ኢላማ የተደረገው አካላትም ከፈረንጆቹ 2020 ጀምሮ ለኢራን መከላከያ ሚኒስቴርና እስላማዊ አብዮታዊ ጥበቃ ኮርፖሬሽን በቢሊዮኖች የሚቆጠር ዶላር ድጋፍ ማድረጋቸውን ተከትሎ ነው ሲልም አስታውቋል። ኔትወርኩ ለኢራን ወታደራዊ ኃይሎች የዓለም አቀፉ የፋይናንሺያል ተጠቃሚ አድርጓል ተብሏል። ድርጅቱ አብዛኛውን የገንዘብ ድጋፍ የሚያገኘው በኢራን የፔትሮሊየም ዘይትና በፔትሮኬሚካል ሽያጭ የተገኘ ነው ሲል የአሜሪካ የግምጃ ቤት ዲፓርትመንት ከሷል። ድርጅቱ ገቢውን በአፍሪካ ውስጥ ለሚንቀሳቀሱ እንደ ሀውቲ ላሉ የሽብር ቡድኖችም ድጋፍ ያደርጋል ሲል ግምጃ ቤቱ ክስ አቅርቧል። የአሜሪካ የግምጃ ቤት ዲፓርትመንት ምክትል የገንዘብ ሚኒስትሯ ዋሊ ኤዲዲዮ በሰጡት መግለጫ ሽብርተኝነትን የሚደግፉ የገንዘብ እንቅስቃሴዎችን ለመከላከል ከአጋሮቻችንና ከዓለም አቀፉ የፋይናንስ ኢንዱስትሪ ጋር ተባብረን መስራታችንን እንቀጥላለን ብለዋል። በሌላ በኩል በተባበሩት መንግስታት የኢራን ዲፕሎማሲያዊ ተልዕኮ በሰጠው መግለጫ ዋሽንግተን በቴህራን ላይ ኢኮኖሚያዊ ጦርነት በማካሄድ ላይ ናት ሲሉም አውግዟል። ተልዕኮ እኛም በዚህ መሰረት ራሳችንን እየተከላከልን ነው ብለዋል። የዚህ የኢኮኖሚ ጦርነት ውጤት የሚወሰነው በፍላጎት ጥንካሬ እንጂ ማዕቀብ በመጣል አቅም አይደለም ሲሉም አስታውቋል። ዘገባው የአርቲ ኒውስ ነው።
የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎን ተከታትለን እንመለስ። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሐሙስ ሰኔ 20 ቀን 2016 ዓ.ም ናሁ ማለዳችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ሰናይ ቀን።